በጉባ የጠቅላዩ እንባ ለምን ፈሰሰ? በዝርዝር የምናነሳውና የምንነግራችሁ ጉዳይ ነው። አሜሪካና ግብጽ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸው ታውቋል። ግብጽ ከሱዳን ጋር በመተባበር ጦሯን በኢትዮጵያ ድንበር በተጠንቀቅ አቁማለች። ኢትዮጵያ በግብጽ ላይ የበላይነት የተቀዳጀችበት ግዙፉ ታላቁ የህዳሴ ግድብ ጉዳይ ቢቢሲ ያጠናከረውን የማደርሳችሁ ይሆናል። ከኖር መረጃችን ጋር አብራችሁን ቆዩም። በቅድሚያም ጠቅላይ ሚኒስትር ዶክተር አብይ አህመድ የኢትዮጵያ ብሔራዊ መዝሙር በሚዘመርበት ወቅት በስሜት ተውጠው ማልቀሳቸው በብሔራዊ ቴሌቪዥን ምሽቱን ታይቷል። የመንግስት ሚዲያዎች የጠቅላይ ሚኒስትሩን እንባ የደስታና የቁጭት እንባ ሲሉም ገልጸውታል። ምሽቱ ላይ በተካሄደው በዚህ ዝግጅት ላይ ጠቅላይ ሚኒስትሩ ከሌሎች ከፍተኛ የመንግስት ባለስልጣናትና የህብረተሰቡ ክፍሎች ጋር በመሆን ተገኝተው ነበር። የሀገሪቱ ብሔራዊ መዝሙር መዘመር ሲጀምር ጠቅላይ ሚኒስትር ዶክተር አብይ አህመድ በከፍተኛ ስሜት ውስጥ ሆነው እንባቸው ሲፈስም ታይተዋል። የጠቅላይ ሚኒስትሩ ስሜታዊ መሆን የህዳሴው ግድብ ፕሮጀክት ከደረሰበት የ14 ዓመታት ረጅምና ፈታኝ ጉዞ ጋር የተያያዘ እንደሆነ አስተያየታቸውን የሰጡን ተንታኞችም ገልጸዋል። የደስታው ገጽታ ግድቡ በበርካታ ውጫዊና ውስጣዊ ፈተናዎች ውስጥ አልፎ ለፍጻሜ በመብቃቱም የተሰማውን ከፍተኛ የድል ስሜትም ያሳያል የሚሉት ተንታኞቹ፣ የቁጭቱ ገጽታ በሌላ በኩል ደግሞ ፕሮጀክቱ በቆየባቸው ዓመታት ሀገሪቱ ያሳለፈችው መከራም፣ የተከፈለውን መስዋዕትነትና የደረሰባትን ጫና የሚያስታውስ ነው ሲሉም ነግረውናል። በአጠቃላይ ክስተቱ የግድቡ መጠናቀቅ ለአንድ ሀገር መሪና ለህዝቡ ያለውን ጥልቅ ስሜትና ታሪካዊ ትርጉም ያሳየ ነውም ተብሏል። የታላቁ የኢትዮጵያ ህዳሴ ግድብ ይፋዊ የምርቃት ስነስርዓት የተለያዩ የአፍሪካ ሀገራት መሪዎችና ሌሎች ጥሪ የተደረገላቸው እንግዶች በተገኙበት ጳጉሜ 4 ማለትም በዛሬው ማክሰኞ ቀን እየተካሄደም ይገኛል። ከዚሁ ጋር በተያያዘ አሜሪካና ግብጽ የጋራ ወታደራዊ ልምምድ በማድረግ ላይ መሆናቸውም ተዘግቧል። አህራም የተሰኘው የግብጽ መንግስታዊ ጋዜጣ እንደዘገበው የአሜሪካና የግብጽ የጋራ ወታደራዊ ልምምድ እየተከናወነም ይገኛል። ልምምዱ መሐመድ ናጅብ በተሰኘው የጦር ሰፈር ውስጥ እየተከናወነ እንደሚገኝ ገልጾም በዚህ ልምምድ ከሁለቱ ሀገራት 1500 ወታደሮች ተሳታፊ መሆናቸውን አስታውቋል። ተሳታፊዎቹ ጳጉሜ 3 ዕለት በጊዛ ፒራሚድ አናት ላይ የፓራሹት ዝላይ ማድረጋቸውም ተገልጿል። Bright Star 2025 የሚል መጠሪያ በተሰጠው በዚህ ልምምድ 44 ሀገራት ተሳታፊ መሆናቸውን የጠቀሰው ዘገባውም ከእነዚህም ውስጥ 14ቱ ሀገራት ወታደሮቻቸው ማሳተፋቸውንና ሌሎች 30 ሀገራት ደግሞ በታዛቢነት ተወካዮቻቸው መላካቸውን አስረድቷል። በጠቅላላው ወደ 8000 የሚጠጉ ወታደሮች የተሳተፉበት ያለው ይህ ልምምድ September 10 ቀን እንደሚጠናቀቅም አስታውቀዋል። ከልምምዱ በተጨማሪም ፎረም መከናወኑን የጠቀሰው ዘገባውም በፎረሙ ላይ በወታደራዊ ዘመቻ ወቅትም artificial intelligence ና ድሮኖችን እንዴት መጠቀም እንደሚቻል የልምድ ልውውጥ መከናወኑንም አስረድቷል። ግብፅና አሜሪካ እንዲህ አይነት የጋራ ወታደራዊ ልምምድ ሲያደርጉ ይህ ለ19ኛ ጊዜያቸው እንደሆነም ተዘግቧል። ይህ በእንዲህ እንዳለ ከ10 ዓመታት በላይ በዲፕሎማሲያዊ መድረክ በኢትዮጵያ የበላይነት የተወሰደባት ግብፅ የቅኝ ግዛት ውል የሰጣትን በአባይ ወንዝ ላይ በብቸኝነት የመጠቀም መብት አብቅቶለት ኢትዮጵያ ከዓለማችን ግዙፍ ግድቦች መካከል አንዱ የሆነውን ታላቁን የህዳሴ ግድብ በይፋ እያስመረቀችም ትገኛለች። በአባይ ወንዝ ላይ የተገነባው የህዳሴ ግድብ 5 ቢሊዮን ዶላር የወጣበት ሲሆን የሚይዘው የውሃ መጠን የሚሸፍነውም አካባቢ ደግሞ ከአዲስ አበባ እስከ ሻሸመኔ አሊያም እስከ ሐዋሳ ይደርሳል ተብሎም ይገመታል። ይህ ግድብ በብሔር ግጭት በምናውቀው አገር ውስጥ ህዝቧን በአንድ መንፈስ በማስተባበር ረገድ ትልቅ ሚናም ተጫውቷል። መቀመጫውን ደቡብ አፍሪካ ያደረገው የጸጥታ ጥናት ተቋም ተንታኝ ሞሰስ ክሪስፐስ ኦኬሎም ኢትዮጵያውያን እንጀራ እንዴት መበላት እንዳለበት ላይስማሙ ይችላሉ፣ በግድቡ ላይ ግን ይስማማሉ ሲሉ ለቢቢሲም ተናግረዋል። በሀገር ውስጥም ሆነ ከሀገር ውጭ የሚኖሩ ኢትዮጵያውያን ለግድቡ ግንባታ የገንዘብ ድጋፍም አድርገዋል። ግድቡን የሚመለከቱት በወንዝ መካከል እንደቆመ የኮንክሪት ክምር ሳይሆን ለስኬታቸው እንደቆመ ሐውልት ነው። ግንባታው በ2003 ዓ.ም ሲጀመር ግድቡን በገንዘብ ለመደገፍ በርካቶች ቃልም ገብተዋል። ኦኬሎ አክለውም መንግስት ከተለያዩ ተቋማትና ሰራተኞቻቸው በቦንድ ሽያጭ ገንዘብም ሰብስቧል። ስለዚህም ይህ ግድብ የሁሉም ኢትዮጵያውያን ነው የሚለውን ስሜት በከፍተኛ ደረጃ አሳድጓል። የግድቡ መመረቅ ደግሞ ለሀገሪቷ ትልቅ ኩራት ነው ብለዋል። ተንታኙ አክለውም ታላቁ የኢትዮጵያ ህዳሴ ግድብ በአፍሪካ ግዙፍ የውሃ ኤሌክትሪክ ኃይል ማመንጫም ሲሆን ለህዝቧ የኤሌክትሪክ ፍላጎት ብቻም የሚውል ሳይሆን ሀገሪቱ የኃይል የበላይነት ይሰጣታልም ብለዋል። እንዲሁም የውጭ ምንዛሪ ገቢዋን እንደሚያሳድግም ተስፋ ተሰንቆበታል። ኢትዮጵያ እንደ ኬንያና ጅቡቲ ላሉ የጎረቤት ሀገራት የምትሸጠው የኤሌክትሪክ ኃይል ለማሳደግ አቅዳ የነበረች ሲሆን ቀይ ባህርን አቋርጦ እንደ ሳውዲ አረቢያ ላሉ ለመካከለኛው ምስራቅ ሀገራትም ለመሸጥ የኃይል ማስተላለፊያ መስመር የመገንባት እቅድም አላትም ብለዋል። ለግብፃውያን ግን ግድቡ ከኢትዮጵያ ተስፋና ምኞት በተቃራኒው የቆመ ነው። ግድቡ ወደ ሀገራቸው የሚደርሰውን የውሃ ፍሰት በከፍተኛ ሁኔታ እንዲቀንስ በማድረግ የውሃ እጥረት እንዲፈጠር ያደርጋል የሚልም ስጋት አላቸው። በግብጽ ካይሮ ዩኒቨርሲቲ ጂኦሎጂስት የሆኑት ፕሮፌሰር አባስ ሻራኪ 93% የሚሆነው የግብጽ ግዛት በረሃ ነው፣ ምንም አይነት ህዝብ አይኖርበትም። ሁላችንም 107 ሚሊዮን ሰዎች በአባይ ወንዝ ላይ ኑሯችንን መስርተናል ሲሉ ለቢቢሲ ተናግረዋል። አክለውም የግብጽ ስልጣኔ የተመሰረተው በአባይ ላይ ነው፣ አባይ ህይወታችን ነው ሲሉ ተናግረዋል። ምሁሩ በግድቡ ምክንያት የውሃ እጥረት በግብጽ ሊባባስ እንደሚችልም ያስጠነቅቃሉ። ፕሮፌሰር ሻራኪ በአብዛኛው ወደ ግብጽ ይፈስ የነበረውን 64 ቢሊዮን ኪዩቢክ ሜትር ውሃ ነው የሚይዘው። ይህ ለእኛ ትልቅ ኪሳራ ነው። በአማካኝ ዓመታዊ ድርሻችን 55.5 ቢሊዮን ኪዩቢክ ሜትር ነው። ሌላ የውሃ ምንጭ የለንም፣ ያለን የአባይ ወንዝ ብቻም ነው ሲሉ ተናግረዋል። አክለውም ህዳሴ ግድብን የሚይዘው የውሃ መጠን በቻይና ውስጥ ካለው ስሪ ጎርጅስ ግድብ በእጥፍ ይበልጣል። ይህ ግድብ በዓለም ላይ የኤሌክትሪክ ኃይል በማመንጨት ትልቁ ግድብ ነው። በህዳሴ ጉዳይ የኢትዮጵያ ተደራዳሪ የነበሩት ፈቅ አህመድ ነጋሽ ኢትዮጵያ ከግብጽ ከፍተኛ ዲፕሎማሲያዊ ጫና አልፎ ተርፎም የጦርነት ዛቻ ሲደርስባትም ለልማታዊ ፍላጎቷ አስጊ በመሆኑም ግድቡን ለመገንባት በያዘችው እቅድ ቀጥላበታለች ሲሉ ለቢቢሲም ተናግረዋል። ይህ የኤሌክትሪክ አገልግሎት ለማያገኙም 60% ኢትዮጵያውያን የኤሌክትሪክ አገልግሎት ማዳረስም ያካትታል። ይሁን እንጂ የአገሪቱ ሰፊ ተራራማ አካባቢዎች ላይ ትልልቅ የማስተላለፊያ መስመሮችን መገንባት ስለሚያስፈልግ ስራው ቀላል እንደማይሆንም ጠቁመዋል። ፕሮፌሰር ሻራኪ እንዳሉት ብሉ ናይል ድንበር ተሻጋሪ ወንዝ ቢሆንም ኢትዮጵያ ግድቡን ለመገንባት የተናጠል እርምጃ ወስዳለችም ብለዋል። ይህንን ማድረግ የቻለችውም ሀገሪቱ ለረጅም ጊዜ ያስተዳደሩት ሆስኒ ሙባረክ ከስልጣን እንዲወገዱ ምክንያት የሆነው የአረብ አብዮት በግብጽ በመቀስቀሱ ነው። ግብጽ ያለ ፕሬዚዳንት በጣም መጥፎ ሁኔታ ውስጥ ነበረች። የሀገሪቱ ጦር ደግሞ በውስጥ ጉዳዮች ተጠምዶ ነበር ያሉት ፕሮፌሰሩም የሰሜን አፍሪካዋ ሀገር አሁን በዓለም ትልቁ የውሃ ማጣሪያም በመገንባት እንዲሁም ከ5000 በላይ የውሃ ጉድጓዶችን በመቆፈር አማራጭ የውሃ ምንጮችን ለማግኘት እርምጃም ወስዳለች። ግብጽ በግብርና ዘርፉ ላይም ለውጥ እንድታደርግ ተገዳ ነበረ። ለመብቀል ከፍተኛ ውሃ የሚያስፈልገው ሩዝ የምትዘራበት መሬት ከ2 ሚሊዮን ሄክታር ወደ 1 ሚሊዮን ሄክታር መቀነሷን ተናግራለች። ፕሮፌሰሩ እንደተናገሩት ከሆነ ኢትዮጵያ ወደ ግብጽ ይፈስ የነበረው 64 ቢሊዮን ኪዩቢክ ሜትር ውሃም የምትገድብ ከሆነ ጉዳት አያስከትልምንም ሲሉ በመጠየቅ ኢትዮጵያ ግድቡ በሰሜን አፍሪካዊት ሀገር ላይ ተጽዕኖ እንደማያደርስም የምትናገረውን አጣጥለውታል። ፈቅ አህመድ በበኩላቸውም ኢትዮጵያ ግብጽ የተወሰነ የውሃ መጠን በአስተማማኝነት ታገኝበት ወደ ነበረው ወደ ቀድሞ ሁኔታ እንደማትመለስ፣ ነገር ግን የውሃ መለቀቅና የግድቡ ደህንነት በሚመለከት ሁልጊዜ ለመነጋገር ክፍት ናትም ብለዋል። መቀመጫውን በኬንያ ያደረገው የሳሃና የምርምር ማዕከል ተንታኝ የሆነው ራሺድ አብዲ የህዳሴው ግድብ መጠናቀቁን ተከትሎም በወቅቱ የቅኝ ገዢ የነበረችው ብሪታንያም በ1920ዎቹ ለግብጽ 80% የሚሆነውን የናይል ውሃ ዋስትና ለመስጠት ያደረገችውን ስምምነት ማብቃቱን ያበሰረ ነው ብለዋል። ራሺድ ብሪታንያ ይህንን ያደረገችው ግብጽ የአውሮፓ መግቢያ የሆነውን የስዊዝ ካናልን ለመቆጣጠር ስትራቴጂካዊ ሀገር በመሆኗ እርሷን ለማረጋጋትና የእሷን ጥቅም ለማስጠበቅ ነው ብለዋል። ነገር ግን ኢትዮጵያ አሁንም አቋሟን ሳታሳይ፣ ግብጽ ደግሞ ያላት እቅድም ቀንሷል። በናይል ወንዝ ላይ የነበረው የተለየ ጥቅም አጥታለችም ብለዋል። ኦኬሎ አክለውም የፖለቲካ ብልሃት የታየበት ሲሉ በገለጹት እርምጃም በወቅቱ የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ በ2003 ዓ.ም Project X ብለው የጠሩትን ግድብ ለመገንባት ማቀዳቸውን ተከትሎ ግብጽ በአባይ ውሃም አጠቃቀም ምክንያት የበላይነት ስልጣኗን እንድታጣም ሆኗል። ግብጽ እንደ ዓለም ባንክ ያሉ ተቋማት ለግድቡ ግንባታ የገንዘብ ድጋፍ እንዳይሰጡም ከፍተኛ ጥረትም አድርጋለች። ይህንን የኢትዮጵያ መንግስት ቁርጠኝነት በማጠናከር ከዜጎች ገንዘብ ለማሰባሰብ ትልቅ እንቅስቃሴም ጀምሯል። አክለውም ስለዚህ ኢትዮጵያ ከተለያዩ የሀገር ውስጥ ምንጮች ገንዘብ አግኝታለች። እንዲሁም ከኢጋድ የምስራቅ አፍሪካ የልማት በይነ መንግስት ትንሽ መዋጮ አግኝታለች። ከሌሎች ምንጮችም ገንዘብ ያገኘች ቢሆንም ነገር ግን ከዚህ ይልቅ በህዝቦች የተገነባ እንደሆነም ይናገራሉ። የግብፅ ጠንካራ አጋር የሆነችው የአሜሪካው ፕሬዚዳንት ዶናልድ ትራምፕ አገራቸው ለግድቡ የገንዘብ ድጋፍ ማድረጓንና ወደ አባይ ወንዝ የሚፈሰውን ውሃም በተጨባጭ በመቀነሱ የግብፅን ስጋት አስተጋብተዋል። ኢትዮጵያ ግድቡ የተሰራው ከኢትዮጵያውያን በተሰበሰበው ገንዘብ መሆኑን በግልጽ የፕሬዚዳንቱ ንግግር ውሸት በማለት ውድቅም አድርጋለች። ኦኬሎ እንደተናገሩትም ትራምፕ በመጀመሪያው የስልጣን ዘመናቸውም በግድቡ ጉዳይም ስምምነት እንዲደርሱም ጥረት አድርገውም ነበረ። ነገር ግን የኢትዮጵያው ጠቅላይ ሚኒስትር ዶክተር አብይ አህመድ የአሜሪካው ፕሬዚዳንት ለግብፅ ማድላታቸውን በተመለከቱ ጊዜም ከድርድሩ ወጥተዋል ሲሉም ተናግረዋል። ትንሽ ተሰምቷቸው ነበረም። የኖቤል የሰላም ሽልማትን ማግኘት ይፈልጉ ነበረም። ግን አብይ ኖቤል መሸለሙ ብቻም ሳይሆን ለትራምፕም አደራዳሪነት እድል አልሰጠውም ብለዋል። በጳጉሜ 4 የታላቁ የህዳሴ ግድብ ከመመረቁ በፊት የግብፁ የውጭ ጉዳይ ሚኒስትር መንግስታቸው በግድቡ ላይ ያለውን ተቃውሞ የውሃ ደህንነት ጉዳይ ቀይ መስመር ነው ሲሉ መግለጻቸውም ይታወሳል። እንዲሁም ግድቡ በሰሜን አፍሪካዊት ሀገር ላይ የህልውና ስጋት ደቅኗልም ብለዋል።
ይሁን እንጂ ፕሮፌሰር ሻራኪ ግብጽ ከኢትዮጵያ ጋር ጦርነት የመግጠም እድል የላትምም ይላሉ። ወንድሞቻችን ናቸው፣ ከተመሳሳይ ውሃ ጠጥተናል፣ ናይል የሚመጣውም ከእነርሱ ነው በማለት ግብጽ አለመግባባቱን በንግግር እንደምትፈታውም ይናገራሉ። ፈቅ አህመድ በበኩላቸው ግብጽ ግድቡን በቦምብ ልትመታው ብትሞክር ለራሷ እንዲሁም የኢትዮጵያ ጎረቤት ለሆነችው ሱዳን ራስን ማጥፋት ነው የሚሆነውም ይላሉ። ለዚህ ደግሞ ምክንያታቸውን ሲያስረዱም ውሃው በኃይል በመፍሰስ ለሁለቱ ሀገራት አውዳሚ ይሆናል በማለት ነው። ግብፃዊው ጂኦሎጂስት ደግሞ ኢትዮጵያ ግድቡን በተለይ የግብፅ ስትራቴጂካዊ አጋር የሆነችው ሱዳን ላይ ወታደራዊ አቅሟን ለማሳየት ትጠቀምበታለች ሲሉ ስጋታቸውን ይገልጻሉ። በኢትዮጵያና በሱዳን መካከል ውጥረት ወይንም ደግሞ ግጭት የሚኖር ከሆነ ኢትዮጵያ ምንም አይነት የጦር መሳሪያ ወይንም አውሮፕላን ሳትጠቀም በዚህ ግድብ ተጠቅማ ሱዳንን ልታወድማት ትችላለችም ይላሉ። አክለውም ህዳሴው አዲስ የመሬት መንቀጥቀጥ ስርዓት ሊቀሰቅስ ይችላል ሲሉ ስጋታቸውንም ይጠቅሳሉ። ፕሮፌሰር ሻራኪ 64 ቢሊዮን ኪዩቢክ ሜትር ውሃ የምታጠራቅም ከሆነ ያ ማለት የእሳተ ገሞራ አለቶች ባሉበት አካባቢ 64 ቢሊዮን ቶን ክብደት ትፈጥራለች። በርካታ የመሬት መሰንጠቆች እንዲሁም የዓለማችን ትልቁን ሸለቆ የምስራቅ አፍሪካ ሸለቆና ደግሞ ንቁ የሆነውን ሸለቆ ትፈጥራለችም ይላሉ። ኢትዮጵያ ከዚህ ቀደም የግብጽ ስጋት መሰረተ ቢስ መሆኑን ጥናቶች እንደሚያሳዩ በመግለጽ ያጣጣለች ሲሆን ግድቡም ለመሬት መሰንጠቅና ለመሬት መንቀጥቀጥ ተጋላጭ ከሆነ አካባቢ እጅጉን የራቀ ነው ብላለች። ኢትዮጵያ የታላቁ የህዳሴ ግድብ ግንባታ አጠናቃም ስታስመርቅና ፊቷን በቀይ ባህር ላይ ወደብ ወደ ማግኘት ስታዞር ግብፃውያን ግን ስሜታቸው እንደደፈረሰ ይቆያልም ሲሉ ተናግረዋል። ኢትዮጵያ ወደብ አልባ የሆነችውም ኤርትራ በ1983 ዓ.ም ነጻነቷን ማግኘቷን ተከትሎ እንደሆነ ይታወቃል። ሰኞ ዕለት ጠቅላይ ሚኒስትር ዶክተር አብይ አህመድ በብሔራዊ የቴሌቪዥን ጣቢያ በተላለፈው ውይይታቸው ላይ የቀይ ባህር ጉዳይ ነገ የሚታረም ስህተት ነው ሲሉ ተደምጠዋል። የባህር በር ጉዳይ ልናፍርበት የሚገባው ጉዳይ አይደለም። የዓለም አተያይ ግልጽ ነው። ግዙፍ ሀገር ሆኖ ያለ ወደብ የተቀመጠ የለም። ይህ ደግሞ በድርድር መፈታት አለበት ሲሉም ተናግረዋል። ኤርትራና ኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን መምጣታቸውን ተከትሎ ግንኙነታቸው ተሻሽሎ ነበረም። የሰሜን ኢትዮጵያ ጦርነት በተቀሰቀሰበት ወቅትም ኤርትራ ከኢትዮጵያ ጎን በመሰለፍም የህወሓት ኃይሎችን ወቅታለች። አሁን ግን ግንኙነታቸው ሻክሮ የጦርነት ድባብም ሰፍኗል። ጠቅላይ ሚኒስትሩ የቀይ ባህር ጉዳይ በቅርቡ ይታረማል ማለታቸውን ተከትሎም ኤርትራ ግዴለሽ የጦርነት ዛቻ ነው በማለት ኢትዮጵያን ከሳለች። ኦኬሎ በህዳሴ ግድቡ ዙሪያ ላይ ከፊት ሆነው የታዩት ኢትዮጵያውያን የማህበራዊ ሚዲያ አንቂዎች ፊታቸውን ወደ ቀይ ባህር አዙረዋልም ሲሉ ተናግረዋል። አክለውም ኢትዮጵያ ባሉት ፈታኝ ነገሮች ውስጥ ሁሉ ሆናም ግድቡን ገንብታለችም ሲሉ ተናግረዋል። አሁን የባህር በር ማግኘትና የባህር ኃይል መገንባት ትፈልጋለች። ነገር ግን እንዴት አድርጋ እንደምትገነባ ወይም ደግሞ እንደምትሰራው ግልጽ አይደለም። ነገር ግን ኢትዮጵያውያን ራሳቸውን እንደ ታላቅ ሕዝብ ነው የሚያዩት። ወደብ አልባ ሆኖ ታላቅ የሆነ ሀገር ደግሞ የለም ሲሉ ተናግረዋል። የተወደዳችሁ የኖር መረጃችን ተከታታዮች፣ ለዛሬ ወደ እናንተ ይዤላችሁ የቀረብኩት ወቅታዊ መረጃችን ይህንን ይመስላል። በሌሎች አዳዲስ መረጃዎችና ወቅታዊ ጉዳዮች እስከምመለስ ድረስ ቸር ይግጠመን።